በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስላሴ ስም እናገራለሁ። ወንድሞቼ እናቶቼ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ለ2009 ዓመተ ምህረት የእመቤታችን ጾም ጾመ ማርያም ወይም ጾመ ፍልሰታ በሰላም አደረሳችሁ። በተለይም ደግሞ አሁን የታላቁ የጌታ በዓል የሆነው ለደብረ ታቦር ወይም የቡሄ በዓል እንኳን በሰላም አደረሳችሁ አደረሰን። እንደ እግዚአብሔር ፈቃድ እስቲ ስለ ደብረ ታቦር አንዳንድ ጥቂት ነገሮችን ለማለት እወዳለሁ። ሶስት ነገሮችን ልነግራችሁ ፈልጌያለሁ። የደብረ ታቦር በዓል ምንነቱ ምንድን ነው? ሁለተኛ ደግሞ ደብረ ታቦርን ስናነሳ መጽሐፍ ቅዱሳዊ ምሳሌውና ሚስጥሩን እንመለከታለን። በሶስተኛ ደረጃ ደግሞ በደብረ ታቦር ወይም በቡሄ በዓል ዙሪያ ያሉትን ትውፊታዊ ክንዋኔዎችን በማንሳት ትርጓሜዎችና ምሳሌያቸውን ለመነጋገር እንሞክራለን። እግዚአብሔር በነገር ሁሉ ይርዳን። ደብረ ታቦር እንግዲህ የቃሉ ትርጉም ምንድን ነው ብለን ስንመለከት እንግዲህ የግዕዝ ቃል ነው። ደብረ ታቦር ልክ ደብረ ዘይት ብለን እንደምንጠራ ደብር ማለት ተራራ ማለት ነው። ታቦር ደግሞ የተራራው ስም ነው። ስለዚህ የታቦር ተራራ ማለት ነው። ደብረ ታቦር ኢየሩሳሌም አካባቢ የሚገኝ ተራራ ነው። ትልቅ ብዙ ታሪክ የተፈጸመበት ነው። በተለይ በብሉይ ኪዳን ብዙ ጊዜ ስሙ ይነሳል። የታቦር ተራራ እየተባለ ብዙ ጦርነቶች የተካሄዱበት ብዙ ነገር የተደረገበት ነው። እስካሁንም ድረስ በኢየሩሳሌም አካባቢ የሚገኝ የሚጎበኝም ጭምር ተራራ ነው እና ደብረ ታቦር ማለት የታቦር ተራራ ማለት ነው። ይሄ በዓል ስናከብር ምንድን ነው የምናከብረው ብለን ስንመለከት ትልቅ መልእክት ያለው በዓል ነው። በዓሉ እንዴት ነው የምናከብረው? ጌታችን ኢየሱስ ክርስቶስ ከሐዋርያትን መርጦ ሶስቱን መርጦ ወደዚህ ተራራ ረጅም ተራራ ወጣ። በእርግጥ በሐዲስ ኪዳን ላይ ታቦር የሚለው ቃል አናገኘውም። የተራራው ስም የታቦር ተራራ መሆኑን በግልጽ ባይቀመጥም በትርጓሜያቸው አባቶቻችን ነግረውናል፣ የታቦር ተራራ መሆኑን ማለት ነውና ወደዚህ ተራራ ጌታ እንደወሰዳቸው በዚህም በፊታቸው እየጸለየ ያለ ጌታችን ኢየሱስ ክርስቶስ ሰው እንደመሆኑ መጠን ማለት ነው ፊቱ እንደተለወጠ፣ ብርሃን እንደበራ፣ ልብሱ ነጭ እንደሆነ፣ ከዛም ደመና መጥቶ ሐዋርያትን እንደከበባቸው፣ ኤልያስና ሙሴም እንደተገኙ መሃላቸው ላይ ከደመናቱ መካከል ድምፅ እንደወጣ፣ እነሆ የምወደው ልጄ ይህ ነው እርሱን ስሙት ብሎ የሚል ድምፅ፣ የሚያስፈራ ድምፅ እንደመጣ፣ ሐዋርያትም ይህን ድምፅ ሰምተው ደንግጠው እንደወደቁ እንመለከታለንና ጌታ መለኮታዊነቱን አምላክነቱን ክብሩን የገለጠበት ቀን ነው ደብረ ታቦር ማለት። ደብረ ታቦር ትልቅ በዓል ነው በቤተክርስቲያናችን። እንዲሁ ከምናስባቸው የጌታ አበይት በዓላት የምንላቸው አሉ። ዘጠኙ አበይት በዓላትና እንዲሁም ዘጠኙ ደግሞ ንዑሳት በዓላት የምንላቸው አሉ። ከአበይቱ በዓላት ወይም ከጥምቀት ጋራ፣ ከልደት ጋራ፣ ከጽንሰት ጋራ፣ ከትንሳኤና ከእርገት ጋራ፣ ከጰራቅሊጦስ ጋራ እኩል በቤተክርስቲያን የሚከበር በዓል ነው ማለት ነው። ደብረ ታቦር ማለት ነሐሴ 13 ቀን የምናከብረው በዓል ነው። እንግዲህ ደብረ ታቦር ይህ ከሆነ በመጽሐፍ ቅዱስ ያለው ምሳሌና ትርጉም ለማየት በጥቂቱ እንሞክራለን። ስለ ደብረ ታቦር ሁኔታ ከአራቱ ወንጌላውያን ውስጥ ሶስቱ ወንጌላውያን ጽፈውልናል። ማቴዎስ፣ ማርቆስና ሉቃስ ላይ ተጽፏል። በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ጀምሮ፣ በማርቆስ ወንጌልም በምዕራፍ 9 ከቁጥር 1 ጀምሮ፣ በሉቃስም በምዕራፍ 9 ከቁጥር 28 አካባቢ ጀምሮ ታሪኩ ይነግረናል። ለምሳሌ ያክል እናንተ ታነቡትና የሉቃስ ወንጌልን ላነበው እኔ በምዕራፍ 9 ቁጥር 28 ላይ ከዚህም ቃል በኋላ 8 ቀን ያክል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ ይላል። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበረ። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ስለምኑ? ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስንና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ወይም ኤልያስና ሙሴ ማለት ነው። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበረ። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም።
ይላል። ስለ ቃሉ እግዚአብሔር ይክበር ይመስገን። እንግዲህ መረጃውን ሐሳቡን ለማስታወስ ያክል ነው። ማቴዎስም ተመሳሳይ ታሪክ ይነግረናል። ማርቆስም እንደዚሁ ይነግሩናል። እንግዲህ እነዚህ ነገሮች ከፋፍለን ማየት እንችላለን። የመጀመሪያው እዚህ ላይ ጌታ ሲጀምር ለምንድን ነው የወጣው? ለምን ደብረ ታቦር ላይ ይዟቸው ወጣ ብለን ስንመለከት ሶስት ነጥቦችን ማንሳት እንችላለን። የመጀመሪያ ምሳሌነቱን አማናዊ እውነተኛ ለማድረግ ምሳሌ ነበር። ምሳሌው ምንድነው? በብሉይ ኪዳን በመጽሐፈ መሳፍንት በምዕራፍ 4 ቁጥር 6 ላይ መጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ አንድ ታሪክ ተፈጽሞበታል። ይህንንም ምንድነው? ባላቅ የተባለ ንጉስ በዚህ ተራራ ላይ ሆኖ አንድ የአህዛብ ንጉስ የነበረ ሲሳራ የተባለ ንጉስ አሸንፎታል። ወደ ሲሳራ የተባለ ንጉስ በዚህ ጦርነት ላይ አሸንፎታል። እግዚአብሔር ረድቶት ባርቅን እግዚአብሔር ረድቶት እግዚአብሔር ተዋግቶለት ድል ያገኘበት ታሪክ እናገኛለን። ይህ ታሪክ ታሪክ ሆኖ አልቀረም። በሐዲስ ኪዳን ምሳሌ ነበረውና በትርጓሜያችን ቤተክርስቲያናችን ስታስተምር ሊቃውንት አባቶቻችን ቅዱሳን ይህንን በአንድምታ ሲያመሰጥሩት ወይም ሲተረጉሙት ባርቅ የጌታ ምሳሌ ነው። እግዚአብሔር የረዳው ሰው እሱ የጌታ ምሳሌ ነው። የተሸነፈውና ያፈረው ደግሞ ሲሳራ የተባለ የአሕዛብ አምላክ ጌታ የነበረ ደግሞ የዲያብሎስ ምሳሌ ነው። እንዲሁ እግዚአብሔር ረድቶት ባርቅ በደብረ ታቦር ተራራ ላይ ሲሳራን እንዳሸነፈ እንዲሁ ጌታ ደግሞ በደብረ ታቦር ተራራ ላይ አምላክነቱን ጌትነቱን በመግለጥ አጋንንትን እንዳሳፈራቸው ምሳሌው ነው። ስለዚህ በዚህ ምክንያት ጌታ ተራራው ላይ ወጣ። ሁለተኛው ምክንያት ትንቢቱ እንዲፈጸም ነው። ትንቢቱ ምንድነው? ታቦር ወአርሞንኤም በስምከ በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም ተራሮች በስምህ ደስ ይላቸዋል የሚል የዳዊት መዝሙር መዝሙር 89 ቁጥር 12 ላይ ያለ አንድ ትንቢት አለ። 89ኛው መዝሙር ቁጥር 12 ላይ እና ይህ ትንቢት እንዲፈጸም ታቦርና አርሞንኤምም ከታቦር ተራራ ራቅ ብሎ የሚገኝ ሌላ ተራራ ነው አርሞንኤም እና ሁለቱ ተራሮች ታቦርና አርሞንኤም በስምህ ደስ ይላቸዋል የተባለው እንደዚሁ ብርሃን ሲበራ በተራራው ላይ የነበሩት እረኞች እንዲሁ በኋላ እንመጣበታለን እንጂ በዛ ቦታ የነበሩ ሰዎችም እረኞችም ብርሃኑን አይተው እጅግ ደስ እንዳላቸው ደስ እየጸለዩ ሌሊት ላይ ስለነበረ በዛ ሌሊት በታቦር ተራራ ጌታ ብርሃኑን ገልጦ ሲያበራ ታቦር አይደለም አርሞንኤምም ጭምር በዛ ቦታም የነበሩ ሰዎች እጅግ ደስ እንዳላቸው በብርሃኑ ለመግለጥ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ትንቢት ተናግሮ ነበርና ዳዊት ይሄንን ትንቢት እውነተኛ ለማድረግ ጌታ ሐዋርያትን ይዞ ወደ ታቦር ተራራ ወጥቷል ማለት ነው። ሌላው ሁለተኛው እንግዲህ ይሄ ምሳሌውና ትንቢቱን ለመፈጸም ነው። ሁለተኛው ጌታ ወደ ታቦር ተራራ የወጣበት ምክንያት ምንድነው? ጴጥሮስን ለመምከር ነው። ምንድነው እንግዲህ ማቴዎስ 27 ላይ ነው የታቦር ተራራ እንደወጡ የሚናገረው። ከዚህ በፊት በማቴዎስ አንድ ምዕራፍ ወደ ኋላ እንመለስና በማቴዎስ ወንጌል በምዕራፍ 16 ቁጥር 16 ጀምረን ስናነብ አንድ የሚገርም ጥያቄ አለ። ፊልጶስ ቂሳሪያ የሚባል ቦታ ላይ ጌታ ለሐዋርያት አንድ ጥያቄ ጠይቋቸዋል። በጣም በዘመናችንም በዚህ ዘመን አስፈላጊ ጥያቄ ነው። ጌታ ምንድን ያላቸው? ሰዎች የሰውን ልጅ ማን ብለው ይጠሩታል? ማን ይሉታል? ሐዋርያት ምንድን ያሉት? አንዳንዶች እንግዲህ ኤልያስ ነህ የሚሉ አሉ፣ አንዳንዶች ሙሴ ነህ፣ አንዳንዶች ኤርሚያስ ነህ፣ ከነቢያት አንዱ ነህ የሚሉ አሉ። ልክ በዘመናችን አንዳንዶች ነብይ ነው ጌታ እንደሚሉት፣ ፍጡር ነው ኢየሱስ፣ አማላጅ ብቻ ነው ኢየሱስ እንደሚሉት ሁሉ በዘመኑም በዛ ዘመን እንደዚህ የሚሉት ሰዎች ነበሩ። ጌታ ምንድን ያላቸው? እናንተስ ምን ትሉኛላችሁ አይደለ? ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ሐዋርያ ምን ብሎ ነው የመለሰው? አንተ ነብይ ነህ አላለውም። አንተ አማላጅ ነህ፣ አንተ ፍጡር ነህ፣ አንተ ሰው ነህ አላለውም። ያለው ምንድነው? አንተ የሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰው። የእግዚአብሔር ልጅነቱን ነው ቀድሞ መሰረታዊ ነገር ስለሆነ ወልደ ዋህድ ወልደ እግዚአብሔር ሕያው ብሎ ሲመልስ አንተ ጴጥሮስ ነህ። ያኔ ነው ጴጥሮስ የሚለው ስም ለስምዖን የተሰጠውም ያዛ ነው። ፔትሮስ ማለት በግሪክ ቋንቋ አለት ማለት ነው። የእግዚአብሔር ልጅ ነው ኢየሱስ ብሎ ማመን አለት ስለሆነ የቤተክርስቲያናችን መሰረት ስለሆነ ማለት ነው። በዚህ አለት ላይ ቤተክርስቲያኔን እሰራታለሁ ብሎ ለቅዱስ ጴጥሮስ የመንግስተ ሰማያትን መክፈቻ የሰጠበት ዕለት ነው። በዚህ ጊዜ እንግዲህ ከወረዱ በኋላ ይህን ጥያቄ ከተመለሰ በኋላ ጌታ ለሐዋርያት የነገራቸው አንድ የሚገርም ነገር ነበር። የሰው ልጅ ተላልፎ በጻፎች ላይ እንደሚሰጥ፣ እንደሚገረፍና እንደሚሰቀል፣ እንደሚሞትም ጭምር ለሐዋርያት ሲነግራቸው ጴጥሮስ ተቆጣ። ጌታ ሆይ አይሁንብህ፣ አንተ አትሰቀልም፣ እኔ ትቼ አልሄድም ብሎ ለጌታ የደገፈ መስሎት አንዳንድ ምስኪኖች እንደሚያወሩት ጌታ ከሆነማ ኢየሱስ እንዴት ይሰቀላል እንደሚሉት ተሰምቶት ጴጥሮስ ድካም ሰነፍ ነበር ያኔ ገና ያልበረታም ነበርና ጴጥሮስ እንዴት ትሰቀላለህ አንተማ አትሰቀልም ብሎ ሲናገር ቅዱስ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ጎሽ ጥሩ አደረክ፣ በእውነት ለእኔ ያግዝሃል፣ ደግፈሃል አለው አላለውም? አንተ ሰይጣን ብሎ ገሰጸው። የሰውን እንጂ የእግዚአብሔርን ሐሳብ አታስብምና አለው ይላል። ለምን ጌታ አልተሰቀለም ማለት ሰይጣን ነው የሚያሰኘው ማለት ነው። ስለዚህ ያ ጌታ ጴጥሮስን እኔ እሰቀላለሁ ብሎ ነግሮት ነበርና ይህንን ጌታ የነገረውን ደግሞ እንዲያጸናለት ራሱ ጌታን እንዲሰማ ቅዱስ ጴጥሮስ የጌታን ቃል እንዲያምን እንደሚሰቀል እንዲያምነው በታቦር ተራራ ላይ ወስዶ በደመና ውስጥ የጌታ ድምፅ በተለይ የአባት